ተመልካቾቻችን እንደምን አላችሁ? እየተከታተላችሁ የምትገኙት የቅዳሜ የአርትስ መዝናኛ የልዩ እንግዳ ፕሮግራማችን ነው። ዛሬ እንግዲህ በዚህ የእንግዳ ሰዓታችን ልዩ የሆኑ እንግዶች ይዤላችሁ ቀርቤያለሁ። እንግዶቼ ደግሞ ጊዮን አለምሰገድና ስንታየው መሀመድ በጥበብ ስራቸው የምናውቃቸው ናቸው። እስኪ ከእነሱ ጋር የተወሰነ ቆይታ የምናደርግ ይሆናል። ስለመጣችሁ በጣም ደስ ብሎኛል። እንኳን ደህና መጣችሁ። ያው እንግዲህ አንድ ዶክመንተሪ፣ አንድ ትልቅ ስራ ይዘው መጥተዋል ተብለናል እና ወደዛ ከማለፋችን በፊት እስኪ ራሳችሁ ደግሞ ለተመልካቾቼ ድጋሚ ራሳችሁን በማስተዋወቅ ጀምር።
ጊዮን አለምሰገድ እባላለሁ። በሙሉ ዓለም የባህል ማዕከል የኪነ ጥበብ ባለሙያ ነኝ።
ስንታየው መሀመድ፣ አሁን የራሴን ስራ እየሰራሁ ያለው ወጣት ነው።
መልካም። እሺ፣ ብዙ ጊዜ እንግዲህ ያው የጥበብ ስራ ብዙ ነገር ያሰራልና እናንተ መጀመሪያ እስኪ ወደ ፕሮግራማችን ወደ ዋና ጉዳያችን ከማለፋችን በፊት ጥበብ እንዴት ትገልጹታላችሁ? ጥበብ ለእናንተ ምንድን ነው?
ከጠቢቡ
እንግዲህ ጥበብ ለእኔ የእድሜ ልክ ምግቤ ነው። እድሜ ልክ ቢበላ ቢበላ ማይጠገብ ነገር፣ ማይሰለች ነገር ነው። ከሞት ውጭ ምንም ነገር ሊያፋታቸው አይችሉም የኪነ ጥበብን ሰውና ኪነ ጥበብንና በዛ መልኩ ነው ማየው እኔ ጥበብን።
ድንቅ አገላለጽ ነው።
አዎ፣ ያው ጥበብ እንደ ዛር ነው።
ዛር?
አዎ፣ ማለት የሚፋታሽ አይደለም። አሁን ጊዮን እንዳለው አንዴ ከያዘሽ ለምሳሌ ሌሎች ስራዎችን ልትሰሪ ትችያለሽ፣ ወይም ደግሞ በሌላ ሙያ ልትገቢ ትችያለሽ። Totally ከጥበብ ጋር የማይገናኝ ስራዎች ውስጥ ልትሆኚ ሁሉ ትችያለሽ። እዛም ውስጥ ሆነሽ ግን ዛሩ አይለቅሽም። ውስጥሽ ያለ ነገር ስለሚሆን ሁሌ ወደ ጥበብ እንድትሳቢ ያደርግሻልና እንግዲህ በሁለት መልኩ ሊገኝ ይችላል። አንድም በተሰጥኦ በተፈጥሮ ጥበብን ልታገኝ ትችያለሽ። በሌላ መንገድ ደግሞ በትምህርት በስልጠና እያዳበርሽ ደግሞ በደንብ professionally ጥበበኛ ልትሆኝ ትችያለሽ እና የሚለቅ ግን አይደለም እንዳለው አንዴ ከያዘ እስከ መጨረሻው አብሮ የሚቆይ ነገር ነው።
የማይለቅ ነው ብላችኋል። እንግዲህ እስኪ እዚህ ውስጥ ደግሞ ከገባችሁ ምን ያህል ጊዜ ሆናችሁ እዚህ ስራ ውስጥ በመስራት፣ መጀመሪያም ደግሞ ከህዝብ ጋር ያስተዋወቃችሁ ስራችሁን እስኪ መለስ ብለን እናንሳ።
የኔ የኪነ ጥበብ ጉዞ ከ high school ከትምህርት ቤት ነው የሚጀምረው እና ረጅም ጊዜ ነው። ከ1982 ዓመተ ምህረት ጀምሮ ማለት ነው። እንግዲህ almost ከ30 ዓመት በላይ ነው። ለመጀመሪያ ጊዜ ወደ ህዝብ እንድገባ ያደረገኝ በ1987 ዓመተ ምህረት ፍቅር መጨረሻ የሚል አምባሰል ሙዚቃ ቤት ያሳተመው የ VHS ፊልም ነበርና እሱ ነው እንግዲህ የመጀመሪያው ትልቁም ስራዬ። እስካሁንም አይምሮዬ ላይ ትልቅ ቦታ ያለው ስራ እሱ ነው። የተስፋዬ ማሞ ወንድማገኘው ስራ ነው። በዚህ አጋጣሚ።
አዎ፣ እኔ እንግዲህ ያው 82 አይደለም።
ቀንስ፣ ችግር የለውም።
እኔ የ90ዎቹ ትውልድ ውስጥ ያለው ይመስለኛል። በዛን ወቅት ነው ብዙ የኪነ ጥበብ ስራዎችን የምንሰራው። ደሴ፣ እኔ ደሴ ልጅ ነኝ። ወሎ በጣም ብዙ ጥበበኞች የወጡበት አካባቢ ነው እና ብዙዎችን እያየን ነው ያደግነው። እነ ዚነቱ ማባን፣ እነ ማሪቱ ለገሰን፣ እነ ፍስሐ በላይ ይማምን፣ እነ መስፍን አበበን በኪባን ነው በሙዚቃም በቲያትርም በጣም በርካታ ስራዎች የሚሰሩበት አካባቢ ነው እና እዛ አካባቢ ነው ያደግነው እኛ። አንድ ትልቅ የወሎ ባህል አምባ የሚባል ትልቅ አዳራሽ አለ። በዛ ዙሪያ በ1990ዎቹ አካባቢ ከ46 ከ47 በላይ ክበባት ነበሩ። እስከ 50 የሚሆን ክበብና ማህበር ነበር። በዛ movement ውስጥ ከተፈጠሩት ወጣቶች መካከል አንዱ እኔ ነኝ ማለት ነው እና በዛን ጊዜ ነው ብዙ ስራዎችን ስንሰራ የነበረው እና የዛን ጊዜ በጣም ብዙ የቲያትር የመድረክ ስራዎችን እንሰራ ነበር እና በዛ በዛ ነው እንግዲህ እያሳደግን የመጣ ነው። ከዛ በኋላ ቅድም እንዳልኩሽ እኔ ብዙ ሌሎች ስራዎችን ሰርቻለሁ። በመንግስታዊ ያልሆኑ ድርጅቶች ውስጥ ብዙ ሰርቻለሁ። ጋዜጠኛም ሆኜ ፋና ውስጥ አንድ 6 ዓመት ሰርቻለሁ፣ ሬዲዮ ጋዜጠኛ እና ግን እዛም ሆነሽ የሚለቅ አይደለም። አዎ፣ እና እየመለሰ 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 እዛው ኪነ ጥበብ ውስጥ ረጅም ጊዜ እንድቆይ አድርጎኛል። እና አሁን ሙሉ በሙሉ ሌሎቹን ስራዎች ትቼ የዚህ የኪነ ጥበቡን ስራ በዩቲዩብ፣ በቲክቶክ የተለያዩ ስራዎችን እሰራለሁ።
ልክ ነው እንዳላችሁት እንግዲህ አንዴ ጥበብ ውስጥ ከተገባ የሚለቅ አይደለም፣ እየተመለሰም ቢሆን እዛው እዛ ቦታ ላይ ነው እና የምንቀረው። እስኪ ደሴን አነሳህልኝና አሁን ደግሞ ወደ ጉዳያችን ስንመለስ ደሴና ባህር ዳር አንድ ለየት ያለ የተሰራ ስራ አለ። እስኪ እሱን እናንሳ። ምንድን ነው በደሴና ባህር ዳር ላይ የተደረገው ነገር? ዋና አላማው ምንድን ነው? ይህንን ዶክመንተሪም ሆነ ከዶክመንተሪው በፊት ደግሞ ለወጣቶቹ ለዛ ማህበረሰብ የተበረከተ ነገር አለና እሱን እስኪ እናንሳ።
እኔ እንኳ እዚህ ጋር አሁን መናገር የምችለው ባህር ዳር ላይ ስለተሰሩ ስራዎች ነው እና USAID OTI የሚባለው ድርጅት ባለቤቱ ነው። አሁን ለተሰራው ስራ ዋናው ባለቤት እሱ ነው። ፕሮግራሙ Ethiopian Support ይባላል። በዲክሲስ Consulting Group አማካሪነት ነው ይሄ ስራ የተሰራው ለፍጻሜ የደረሰው። እና ምንድነው ባህር ዳር ላይ እየተሰሩ ያሉ ነገሮች ከዚህ በፊት ተገንብተው ግን በብዛት ወጣቱንም ሆነ ማህበረሰቡን የማስተናገድ አቅም ያልነበራቸውን የመዝናኛ ቦታዎች አሁን በአዲስ መልኩ ማደስ፣ ከፍተኛ ወጪ፣ ከፍተኛ የኢንጂነሪንግ ደረጃቸውን በጠበቀ መልኩ አድሶ ለወጣቱ ክፍት ማድረግ፣ ለማህበረሰቡ ክፍት ማድረግ፣ እንደዚህ አይነት ስራዎች ናቸው የተሰሩትና በእነዚህ ቦታዎች ላይ አሁን ወጣቱ እርስ በርሱ ይገናኛል፣ የሚፈልገውን የስፖርት አይነት ይሰራል፣ ይቀራረባል። ከተለያዩ ቀበሌዎች መጥተው እዚያ ቦታ ላይ በሚያደርጉት ነገር ያላቸው የወዳጅነት፣ የጓደኝነት፣ የእርስ በርስ ነጋቸውን ዛሬያቸውን የማውራት እድላቸው እየሰፋ የሚሄድበትን መንገድ ነው እየፈጠረ ያለው።
ስለዚህ በባህር ዳር ላይም በደሴ ከተማ ላይ ነው ይሄ ነገር የተሰራው። የባህር ዳር ነው አሁን አንተ የገለጽከው። እስኪ ወደ ደሴው ደግሞ እንመለስ።
ደሴ ምን ተሰራ?
ምን ተሰራ?
እንዳለሽ ነው። አብዛኞቹ ነገሮች በተለይ ከወጣቶች ጋር የተያያዙ ስራዎች ናቸው ደሴ ከተማም የተሰሩት። ቅድም እንዳልኩሽ በ1990ዎቹ የክበብ ማዕበል ነበር ብዬሻለሁ እና ያ ማዕበል የወሎ ባህል አምባ የሚባል ትልቅ የሲኒማ አዳራሽ አለ። በ1928 ዓመተ ምህረት በጣሊያን ባለሙያዎችና በኢትዮጵያውያን ባለሙያዎች የተገነባ በጣም ትልቅ አዳራሽ ነው። እዚህ አዲስ አበባ በሀገር አቀፍ ደረጃ ከአንድ ቲያትር ቤት ቀጥሎ ሁለተኛው የሲኒማ ቤት፣ ከአንድ ሲኒማ ቤት ቀጥሎ የተሰራ ሲኒማ አዳራሽ ነው እና በዛ አዳራሽ ውስጥ ብዙ ወጣቶች ይሰባሰቡበት ነበር እና ያ አዳራሽ በተለያየ ጊዜ እድሳት ተደርጎለታል። 1928 almost ወደ 88 89 ዓመቱ ማለት ነው እና የአንድ ትልቅ ሰው እድሜ ማለት ነው። እና ይሄ አዳራሽ የኪነ ጥበብ ስራዎች የሚከወኑበት ነው። የወሎ ላሊበላ የሙዚቃ ቡድን እነ ማሪቱን የመሰሉ አርቲስቶች የወጡበት ነው። እዛ ነበር ስራ የሚያቀርበው የነበረው። እነ ዚነቱም እንደዚሁ እነ መስፍን አበበም እዛ ይሰሩበት ነበር እና እነዚህን ሁሉ ያፈራ አዳራሽ ነው እና በእድሜ ምክንያት እያረጀ የመጣ አዳራሽ ነበር እሱ። አሁን በዚህ በዩኤስአይዲ ፕሮጀክት የታደሰ ታድሷል። ይሄ እኛ በህይወታችን ቁመን እንግዲህ እንዲህ አይነት ነገር ማየታችን ቀላል ነገር አይደለም። እንዳልኩሽ ብዙ ጊዜ ታድሷል፣ ግን በቂ የሚባል እድሳት አልተደረገለትም ነበር እና እሱ ነው የታደሰው። ስለዚህ የጥበብ መከወኛ፣ የወጣቶች መሰባሰቢያ፣ ስሜቶቻቸውን፣ ፍላጎቶቻቸውን፣ ተሰጧቸውን የሚያሳዩበትን ልዩ መድረክ ነው ይሄ ፕሮጀክት ያደሰው ማለት ነው። አንዱ ይሄ ነው። ሁለተኛው የቤተ መጻሕፍት እድሳት ነው የተደረገው ደሴ ላይ። ቤተ መጻሕፍቱ በ1994 ዓመተ ምህረት የተመሰረተ ቤተ መጻሕፍት ነው። እንግዲህ 90ዎቹ ውስጥ ወሰድኩሽ አይደለ? አሁን ሳወራ ሁሌ እዛ ውስጥ እገባለሁ እና በዛን ጊዜ የአንባቢያን ክበብ ነበረን እና መጽሐፍቶችን እንተች ነበር፣ ልቦለዶችን እንተች ነበር። በእኛ አቅም፣ በተማሪ አቅም ማለት ነው። ትምህርት ቤት ውስጥ እያለን እዛ ቤተ መጻሕፍት ውስጥ ተሰባስበን ከማንበብና ይሄ ከትምህርት ጋር ከተያያዙት ጉዳዮቻችን በተጨማሪ በሀገሪቱ ውስጥ ያሉ በጣም ትልልቅ ጸሐፊያን የጻፏቸውን መጽሐፎች ሁሉ የምናወራበት፣ የምንተችበት፣ የምንነጋገርበት የአንባቢያን ክበብ ነበረን እና ከዛን ጊዜ ጀምሮ ቤተ መጻሕፍቱ እንግዲህ እያረጀ የመጣ ብዙ ነገሮች የሚያስፈልገው ቤተ መጻሕፍት ነበር። አሁን እሱ ነው የታደሰው። ይሄ ቀላል ነገር አይደለም። እንደምታውቂው ነገን ለመስራት፣ ለሀገር የሚጠቅሙ ዜጎችን ለማውጣት እና ደግሞ የሚያስብ የሚያሰላስል ትውልድ ለማምጣት ቤተ መጻሕፍት Library ዎች በጣም ወሳኝነት አላቸው እና ይህንን library ደረጃውን በጠበቀ መልኩ ታድሶ አሁን ለአገልግሎት ክፍት ሆኗል። አንዱ ይሄ ነው። ሶስተኛ የታደሰው ደሴ የወጣቶች ማዕከል አለ። እንደተባለው በጣም በርካታ ወጣቶች የሚገናኙበት ማዕከል ነው። ማዕከሉም እንደዚሁ ያረጀ ረጅም ጊዜ የቆየ ማዕከል ነው። ብዙ ጊዜ ብዙ ችግሮችም የሚደርሱበት ነው። በሰሜኑ ጦርነት ጊዜ በጣም በርካታ ለጉስቁልና የተዳረገ ወጣት ማዕከል ነበር። እሱም አሁን በአማረ ሁኔታ ታድሶ የተለያዩ game ኦችን የሚጫወቱበት፣ ኢንተርኔት የሚጠቀሙበት፣ መጽሐፍት የሚያነቡበት፣ ሻይ ቤትም አለው። መዝናኛ በጣም በርካሽ ዋጋ ወጣቶች የሚዝናኑበት ማዕከል ነው እና አንዱ የታደሰው ማዕከል ይሄ ነው። እነዚህ ሶስቱ በተለይ physically በሚታይ ደረጃ የታደሱት እነዚህ ናቸው። ከዛ በተጨማሪ እንግዲህ ወሎ በተለይ ከዚህ ከባህል ጋር የተያያዙ፣ ከሽምግልና ስርዓት ጋር የተያያዙ ብዙ ስርዓቶች ያሉበት አካባቢ ነው እና እነዚህ ስርዓቶች ይሄ ባህላዊ ይዘታቸውን ጠብቀው እንዲቀጥሉ የጎደላቸውን ነገር በማሟላት ደረጃ ፕሮጀክቱ እዛም ላይ ብዙ ስራ ሰርቷል እና ይህንን ለመመስከር ነው እንግዲህ ዋናው።
ደስ የሚል ስራ ነው። ያው በኪነ ጥበቡም ሆነ በስፖርቱ ዘርፍ እንግዲህ ቢታገዙ፣ በተለያዩ ሰዎች ድጋፍ ቢደረግላቸው ከምርም ብቃት ያላቸው ትልቅ ደረጃ መድረስ የሚችሉ ወጣቶች አሉ። ለእነዚህ ወጣቶች ደግሞ ይሄ ነገር ሲበረከትላቸው እስኪ እንዴት ነበር ተቀባይነታቸው? ምንድን ነው የተሰማቸው?
አዎ፣ አሁን እሱ ስንትሽ እንዳለው ባህር ዳር ላይ የኢትዮጵያ ቤተሰብ መምሪያ ማህበር አለ ዋና መስሪያ ቤቱና ከዚያ ግቢ ውስጥ የጠረጴዛ ቴኒስ፣ የቅርጫት ኳስ፣ የመረብ ኳስ፣ የእጅ ኳስ ደረጃውን በጠበቀ መልኩ የህዝቡ ተመልካች የዳኞች መቀመጫ ሳይቀር የተሟላለት ስራ ነው የተሰራው። ወጣቶች መዝናኛ ላይ በየሙያቸው ቴኳንዶ መሰልጠን የሚፈልግ፣ ጂምናስቲክ መሰልጠን የሚፈልግ፣ ማንበብ የሚፈልግ እነሱ ሁሉ ጥራት ባላቸው ደረጃዎች ተሰርተውለታል እና እኔ በአካል ሄጄ ስጎበኝ እንዲሁም ወጣቶች ላይ በጣም ደስ የሚል እንቅስቃሴ ነው የነበራቸው። ልጆቹ ራሱ ያላቸው ደስታ ከልካይ የላቸውም። በቃ ልክ እንደ ራሳቸው ቤት ነው የሚያዩት። እንደ ቤተ መቅደስ ጫማ ተወልቆ ነው የሚገባበት። በቃ ትልቅ እኔ ለራሴ በጣም የወደድኩት ነገር ነው እና እድለኞች ናቸው። እኛ ስናድግ እንዲህ አይነት ነገር ብዙም አልገጠመንም። ስለዚህ እድለኞች ናቸው። ባህር ዳር ደግሞ በተፈጥሮ የታደለ ከተማ ነው እና አሁን ባህር ዳር የ walk street walk ኦች አሉ መንገዶች። እዛ ላይ ወጣቶቹ በ group walk እያደረጉ የሚያዩት ነገር ላይ ትኩረት አድርገው ይወያያሉ። መንገድ ላይ የወደቁ ቆሻሻዎች ማጽዳት ይኖራል። የሐይቁን ዳርቻዎች ማጽዳት ይኖራል። ታላቁ የአባይ ወንዝ በመሀል ነው የሚያልፈው። እሱን የመታደግ ፕሮግራም ማንም ሳይነግራቸው ራሳቸው አስበው ዛሬያቸውን እየተወያዩ ነጋቸውን መትለም የሚችሉበት እድል ነው የተፈጠረላቸው እና እድለኞች ናቸው። ይህን ነገር አጥብቀው መያዝ፣ እንዲህ አይነት ደጋግ ድርጅቶችም ደግሞ ቀጣይም አሁን ያሉት ሁለቱም ከተሞች ላይ ሌሎችም ያልታዩ ከተሞች ላይ ደግሞ አሁንም እጆቻቸውን ቢዘረጉ የመዝናኛ እድሉ ሰፊ ነው። በዛ ላይ ከዚህ በፊት ባህር ዳር የብስክሌት ከተማ ነው የሚባለው። አሁን ነው መኪና የበዛበት እንጂ ብስክሌት ነው በቃ የባህር ዳር መገለጫው ብስክሌት ነው። ስለዚህ አሁን እሱን የብስክሌት ዘመኑን እንደገና ለመመለስ ኃላፊነቱ አለባቸው ወጣቶቹ እና እዛ ነገር ላይ ጠንክሮ ይሰራል።
በጣም ደስ ይላል።
በወጣቶች ደረጃ እያንዳንዱ ፕሮጀክት ዙሪያ አይቻለሁ። ስመለከታቸው በጣም ብዙ ልጆች በ game ኦቹ ይጫወታሉ። ወጣት ማዕከል ላይ ኢንተርኔት ይጠቀማሉ። ቤተ መጻሕፍቱ ሙሉ ነበር። እኛ ስንገባ በጣም በርካታ ወጣቶች ይጠቀሙ ነበር። አዳራሹም ጋር እንደዚሁ ሙዚቃ የሚሰሩ የሙዚቃ ባለሙያዎች ልምምድ እያደረጉ ነበር ይሄድ ነው እና ምናልባት ወደ ኋላ ላይ ቪዲዮ ስለምናሳያቸው እዛ ላይ ተመልካቾች የሚያዩታል ብዬ አስባለሁ። ስለዚህ ብዙ ወጣቶች እየተገለገሉበት ነው፣ እየተጠቀሙበት ነው። በዚህ ደስተኛ ናቸው። በደንብ ተቀባይነቱም ጥሩ ነው። ነገር ግን ይሄንን ጠብቆ ማስቀጠል ደግሞ እዛ አካባቢ ያለው የአስተዳደር አካል ሚና ነው ብዬ ነው የማስበው። ለምን እንዳልኩሽ አሁን ወሎ ባህል አምባ ብዙ ጊዜ ታድሷል።
ነገር ግን ያ የታደሰው እድሳት እስከ መጨረሻው እንዲቆይና ይዘቱን ጠብቆ ለወጣቶች አገልግሎት እንዲውል ማድረግ። እንዲህ አይነት ፕሮጀክቶች ሲመጡ የሆነ ስራ ይሰራሉ፣ phase አላቸው፣ ጊዜ አላቸው። የእሱ ሲያልቅ ይወጣሉ። ሲወጡ የሚያስረክቡት ለአካባቢው ማህበረሰብ እና more of ደግሞ የአካባቢው አስተዳደር አካላት ናቸው የሚረከቡት እና እንትኑን ጠብቀው ቢያስቀጥሉት ቆንጆ ነው ብዬ አስባለሁ።
ልክ ነው። የተዘጋጀም ደግሞ እንግዲህ documentary ላይ ይህን አስመልክቶና እስኪ የእሱስ አሰራር ምን ይመስል ነበረ? ወደ እሱ መለስ ብለን ደግሞ ስለ አሰራሩ የወጣበት ነገር እንዲሁም ደግሞ በምን መልኩ አጋጣሚም ካለ ያ ሲሰራበት በነበረው ወቅት እሱን እናንሳ።
እዛ ላይ ብዙ መናገር አይቻልም። ምክንያቱም እያንዳንዳቸው ስራዎች የራሳቸው የሆኑ ውጣ ውረዶች አሉበት። እንዲህ አይነት ነገር ደግሞ ሲሰራ documentary ቦታው ድረስ ተሄዶ ስለሚሰራ ብዙ ድካም፣ ብዙ ውጣ ውረድ አለው። ያም ሆኖ እንግዲህ በእግዚአብሔር ፈቃድ ተጠናቋል፣ ስራው አልቋል። እንግዲህ አርት ቲቪ ለተመልካቹ ስለሚጋብዘው ከዛ በኋላ ተመልካቾቹ የሚሰጡት አስተያየት ነው እንግዲህ ለቀጣይ ጉልበት የሚሆነው።
ከዚህ በኋላ እኛ እናደርሳለን።
የኛ ድርሻ አልቋል። እዚህ በኋላ ተመልካቹ የሚሰጠው ውሳኔ መቀበል ነው።
በጣም ወሳኝ የሆነ ሀሳብ ነው የተነሳውና እስኪ አሁን ደግሞ ወደ ዘጋቢ ፊልሙ ማለፋችን አይቀርም፣ ግን ወደዛ ከመሄድ በፊት ወደ እናንተ ልመለስና እኔ የኪነ ጥበብ ሰው ሳገኝ አጋጣሚ መጠየቅ በጣም ደግሞ ወደውና የማትረሱት አጋጣሚ፣ በጣም ብዙ አጋጣሚ መኖሩ አይቀርም፣ ግን የማይረሳ የሚባል አጋጣሚ
አለ
አለ
አላችሁ? ተው።
ሞልቶኝ
ሞልቷል፣ ይኖራል በእርግጠኝነት።
እኔ እንኳ ብዙ ጊዜ ብዙ ሚዲያዎች ላይ አቅርቤዋለሁ። 2003 ዓመተ ምህረት ሰሜን ወሎ መቄት የሚባል ቦታ አሜን የሚል ፊልም እየሰራን እና አንድ የፈረስ scene አለ፣ የምጋልብበት scene። ፈረስ ጋልቤ አላውቅም።
ከዛ በፊት እንግዲህ ያው
አዎ። እና ሙሉ አልባሳት ለብሻለሁ፣ ሜካፕ ተሰርቷል። ፈረሱ መጣ፣ የክራይ ፈረስ ነው። ፈረሱ በፈረሰኛ እያወራኝ ነው፣ እኔ ነኝ ያልገባኝ። እና አስተያየቱ ሁሉ የጠላት አስተያየት ነው የሚያየኝና አላወቅኸኝም፣ እኔ የጋላቢ ዘር ነኝ ምናምን እያልኩ እንትን አልኩ። ፕሮቫ አላረገው ወጣሁ። በፈረስ ደግሞ ጀርባውን ሰጠኝ በሰላም። እና እቺ PPC ቢሏት ብረት በብረት የሆነች መሳሪያ አለች።
Okay።
እሷን ሲሰጡኝ ጮኸች፣ ተንካካችኝ፣ ብረት ቆርቆሮ ስለሆነች
Okay።
ወዲያውኑ ወደ ጎሽነት ተቀየረ ፈረሱ።
መዋጋት ጀመረ።
እኔ ፈርቼ ልጓሙን ይዤ እንዲህ ነው ምን ይሽከረከር፣ ይወረውረኛል፣ ይጠብቀኛል፣ እመለሳለሁ፣ አርፋለሁ። በቃ መጫወቻ አደረገኝ። የሚገርም ነገር በአካባቢው የነበሩ ሰዎች እንኳ በጥይት ለመምታት ፈረሱን አልቻሉም። ማለም እንዲህ ነው የሚሽከረከረው።
እንዴ አትወርቅም እንዴ አንተ?
እና ይዣለሁ። ፈሪ ፈሪ ያያዝ ፈርታ አታውቅም እኮ እንደዚያ ነው።
አዎ እውነት ነው፣ እውነት ነው።
ላለመልቀቅ።
እና መጨረሻ ላይ እንዳነሳኝ ሄዷል።
Okay።
አለት ነው የጠበቀኝ መሬት ላይ።
ለቀቅከው ማለት ነው።
አዎ፣ በጀርባዬ ሳርፍ አለት ነው የጠበቀኝ።
አዎ።
በጣም ይሄ ያው መረሳት አይቻልም እንግዲህ።
አዎ፣ በጣም በቃ አሁን በህይወቴ ካጋጠሙኝ አንደኛ የምሞትበት አጋጣሚ እሱ ነበር።
ግን ከዛ በኋላ እንዴት ነው
ከዛ በኋላ እስኪ ሌላ scene እንስራ፣ ትንሽ ተረጋጋ ምናምን አሉኝ። አይኔ እየፈዘዘ መጣ። ይሄ ግማሽ ጎኔ paralyze ሆነና ምንም ማየው ነገር ሁሉ ሰማያዊ፣ አረንጓዴ፣ ነጩ ልብስ ሁሉ አረንጓዴ ሰማያዊ ይሆንብኛል። እና ትልቅ የሕክምና ተቋም ስላልነበር የሆነ ክሊኒክ ነገር ሄድነ፣ አይ መቀጥቀጥ ነው ምናምን ብሎ anti-pain ነገር ሰጠኝ። አልቻልኩም።
የወደክበት ማለት ነው?
አዎ። ማታ ላይ ከላሊበላ ከተማ አንድ ወጌሻ ተፈልገው መጡ። ትልቅ ሰውዬ መጡ። ጠዋት 2 ሰዓት ነው ይሄ ችግር የደረሰው። እሳቸው ማታ 12 ሰዓት አካባቢ ነው የመጡ። አዩኝ አስተኝተው፣ ስንት ሰዓት ነው የወደቀ አሉ። ጠዋት 2 ሰዓት። ከምንድን ነው የተፈጠረህ አሉ። መልስ የለኝም። ለካ መሞት ነበረብኝ። እውነታቸውን ነው። ይሄ ግማሽ ጀርባ ጠቅላላ ደም ረግቷል
በፈጣሪ ስም።
እንትን ብሎ እና 30 ደቂቃ ይሆናል ደም እያስለቀሱ አሹኝ።
በጣም የሚገርመው ነገር አሽተው ሲጨርሱኝ ተደግፌ ቁጭ ብዬ እራት በላሁ ደህና ሁኜ። ሌላው ጥጋቤ ምንድን ነው? በሚቀጥለው ቀን በሌላ ፈረስ ቀረጹ። ይሄን ቀረጻ
ተቀረጸ ግን እኔ ልጠይቅ ነበር።
Stuntman ይስራው አለኝ ዳይሬክተሩ። ሙቻለሁ እንጂ stuntman እና ይሰራውም አልሁ። ግን ሁለተኛ ምን እንትን አለኝ፣ ትልቅ ዋሻ ነው፣ ከስሩ ትልቅ ወንዝ ይፈሳል። እዚያ ዋሻ ላይ ሁኜ ነው የሚፈለጉ ሰዎችን ማይ። እሱን እያየሁ ሁለተኛው ፈረስ ደግሞ ዋሻው ላይ ተኛ፣ ድንጋዩ ላይ ቋጥኙ ላይ ትንሽ ሚንሸራተት እኮ የለንም ፈረሱም እኔም። ከዚያ በኋላ እኔ ለፈረስ አልተፈጠርኩም።
ይሄ ፈረስ ነገር በቃ የሚገርም አጋጣሚ ነው ይሄ።
በጣም በጣም Tragedy ነው።
የማይረሳ ነው።
በጣም tragedy አጋጣሚ ነው።
እኔማ እኮ ከዛ በኋላ እንዴት ነው እስከ ዛሬ ድረስ ፈረስ ስታይ ያለው እንትን ልል ነበር፣ ግን በነጋታ ተቀርጿል።
አሁን ፈረንሳይ የሚባል ሀገር ራሱ ቪዛ ይመታልኝ አልሄድም።
ይሄ የማይረሳ አጋጣሚ ነው።
ከፊደሎቹ ጀምር ከፊደሎቹ ጀምር።
አንደው በጣም የፈቤት ጠላቴ ነው።
ዋናው መትረፍ ነው እንግዲህ።
ሰው ሊሞት ሰው ወደ ሞት ሲቃረብ ግን ሰማያዊ ነገር ነው የሚታየው ማለት ነው።
እኔ እስቲ ሌላ ሰው ያለኝ የለም አጋጥሞሃል?
ይባላል?
ሰማያዊ አይ አዎ፣ አንድ ሰውም እንደዚህ ብሎኛል። ሰማያዊ ነገር ተብለጨለጨብኝ እንደዚህ።
የእንትን እኮ ወደ ገነት ልትገባ ስትል ይሄ ይታይ ለሁሉም አይታይም ይመስለኛል።
ወደ ሰማይ ልትሄድ ስለሆነ
ለጻድቃን ነው የሚታየው እና ይሄ አጋጥሞኛል ካሉኝ አጋጣሚዎች ውስጥ።
ይሄ የማይረሳ ነው። ስንት ያንተ ጋርስ ምን አጋጣሚ አለ?
እኔ ጋ ያው ብዙ አሉ፣ ግን አንዱን ላጫውትሽ። ምንድን ነው፣ በአብዛኛው እኛ ሲኒማ ላይ ብዙ አልሰራም፣ ግን እነዚህ የመድረክ ስራዎችን እንሰራለን እና አንድ ጊዜ ነው የአንድ ድርጅት የሚደግፋቸው አርሶ አደሮች አሉ። ወጣ ብሎ ከደሴ ወደ 60-70 ኪሎ ሜትር ወጥተሽ ነው እና ወደ 3000 አርሶ አደር ይመጣል። ድጋፍ ለመቀበል ነው የሚመጣው። እና እኛ ደግሞ ድርጅቱ ምን አለ፣ ያ ሁሉ ሰው ከመጣ አንድ ቲያትር አስተማሪ የሆነ ቲያትር አዘጋጁ ተባልና አዘጋጀን። So አጭር ጊዜ ነበር የነበረን፣ እኛ ተማሪዎች ነበር። ከትምህርት ቤት እየመጣን ማታ ማታ ነው training የምናደርገው። Improvisation ነው ይሄ። ድንገት አንተ እንደዚህ ትሆናለህ፣ እንደዚህ ትሆናለህ ተባብለን የተሰጠ ነው። አካባቢውን ስንጠይቅ ትንሽ ብረት ምናምን የሚሰሩ ሰዎች አሉ። እነዛን ደግሞ ሌላው ማህበረሰብ ትንሽ ያገላቸዋል እና እዛ ላይ ትኩረት ብታደርጉ። ሁለተኛ HIV AIDS በጣም በስፋት በነበረበት ጊዜ ነው። ስለዚህ እሱንም ትኩረት አድርጉ ተብለን እዛ አካባቢ ሰርተን ይዘን ሄድን እና ህዝቡ እንደዚህ ተሰብስቦ ክብ ሰርቶ ነው ተሰብስቦ ያለው። እኛ መሀል ላይ ትንሽ ከፍ ያለች ቦታ አለች፣ እሷ ላይ ነው እንትኑን እየሰራን ያለ ነው። እንደ እድል ሆኖ የተሰጠኝ ባህሪ ጥሩ ነው የኔ። ማለት እኔ ልጅ ነኝ፣ ጅማ ቡና ልለቅም ሄጄ ከዛ የተመለስኩ ልጅ ነኝ። የኔ አባት ባላባት ነው፣ የሌላ ባላባት ልጅ አጭቶልኛል፣ እሷን ላገባ ነው። So መሀል ላይ ግን አንድ አስተማሪ አለና ይህ ሰውዬ እዛ ቆይቶ ከመጣ ከአካባቢው ስለራቀ ምናልባት HIV ሊይዘው ስለሚችል ለምን አይመረመርም ብሎ ሀሳብ ያቀርባል።
የጤና ችግር
ከዛ አባትየው አይ እኔ አላስመረምርም ልጄን ደግሞ ይኸው እንደምታየው ነው፣ ምን እንደው ከመልኩ ክፋት በስተቀር ያው እኔ መልኬ ጥሩ ነው ቆንጆ ነው ውበት ከመልኩ ክፋት በስተቀር የኔ ልጅ ጤነኛ ነው ምናምን ይላልና በዚህ መሀል በደንብ ሰውየው እየተገነዘበ ሲመጣ ትመረመር እንዴ ምናምን አለ ይለኛል።
አዎ ጠላት ነው ያወራብህ አበሽ
አይ እኔ እንኳ ችግር ስለነበረ አልመረመርም እላለሁ። ከዛ ጋብቻው ይቀራል። ጋብቻው ሲቀር ልጅቷን የሚወዳት ሌላ ይሄ እንትን ብረታ ብረት የሚሰራ ሰው አለ። እሱ እኔ ላግባት፣ እኔና እሷ እንዋደዳለን ይላል። አሁን ይሄ ባላባቱ ነው የሚሰራው፣ ዘላለም አብርሃ ነው ታውቀዋለህ። እኔማ ለዚህ ልጄን እንዴት ብዬ እሰጣለሁ ይላል። ለምን አትሰጥም? አይ እኔ አልሰጥም ምናምን ይላል እና አለፍ አለፍ ያሉ ቃላቶችን ይጠቀማል። አይ እኔ እንዴት ብዬ ለሱ እድራለሁ እኔ ይቅርብኝ ምናምን ሲል ከተመልካቹ መሀል ለምን አባክ አትሰጠውም ብሎ መጣ አንዱ ቀጥታ ወደ መድረኩ ነው የመጣው እና ለምን አባክ አትሰጠውም ምናምን አለና አንዱን character የኔ አባት ሆኖ የሚሰራውን መታው እዚህ
ወደ መድረኩ አባት ሆኖ
መታ
ጋር በዱላ ሲመታው ወደቀ። ልክ እሱ ሲወድቅ ደነገጠ ይሄኛው።
አብሮት የሚተውነው ይደነግጣል።
አዎ፣ በተለይ ደግሞ ይሄንን ቃል የተናገረው መሮጥ ጀመረ።
ተማቶ ማለት?
የተመታው ያኛው ነው፣ ጓደኛው ነው።
የተመታው okay።
ብረት ቀጥቃጭ ናቸው ያልሰጥም ያላቸው ሚልኮንስን ይዘው ነው፣ እንደዛ ይዘው ነው።
አዎ፣ አይ አዎ ሲባል ማን አባክ ነው ምናምን ብለው ነው የገቡት። ከዛ ሲሮጥ stage ላይ መድረክ ላይ ያለነውን ተውንና 3000ም ገበሬ እሱም ማባረር ጀመረ።
ወይ ጉድ!
እና ብትር ይወረውራሉ፣ መሳሪያ አልያዙም እንጂ ይመቱት ነበር፣ ይተኩሱ ነበር።
አዎ ከባድ ነው።
በሙሉ ተከተሉት። አሁን እኛ ደግሞ ይሄ ትንሽ ልጆች ነን እኛ በጊዜው፣ አንድ ከኛ ተለቅ የሚለው ተመቶ ወድቋል። ከወደቀበት ሲነሳ ያ ሁሉ ገበሬ እየተከተለው ነው። ከዛ መጋዘን ይሄ እርዳታ የሚቀበሉበት መጋዘን አለ። እሱን የሚጠብቁ ሁለት ሚኒሾች አሉ። እነሱ ደግሞ መጋዘናቸው ጋር እንዳይገቡባቸው መሳሪያቸውን ይዘው በሩ ላይ ቆመዋል። ከዚያ አንዱን መሳሪያ ሊቀበል ሂዶ ግብ ግብ ሲፈጥር በቃ እኔ እሄዳለሁ ምናምን ብሎ እናንተ ጠብቁልኝ ብሎ አንዱ ጥበቃና እኛ የመጋዘኑን በር ዘግተን አንደኛው ሩጦ ሂዶ ተኩሶ አስቆማቸው። እና በዚያን ጊዜ ይገሉት ነበር፣ ቢያገኙት ይገሉታል። እዛ ሰዎቹን ይዘን ወደ የተወሰኑት ተያዙ ምናምን፣ ፖሊስ ጣቢያ ሄድን ምናምን፣ ብዙ ነገር ተፈጠረ።
በሰላም ግን አለቀ።
ክሰሱ ተባልን። አይ እኛ አንከስም ስላላወቁ ነው ምናምን ተባለ። በዛ ምክንያት ተመልሰናል እና የመሞትም እድል ነበረን እውነት ለመናገር በጊዜው። እና እኛም ሩጠን እዛ መጋዘን ውስጥ ገብተን ተደበቀን። ይሄኛው ነው እንግዲህ ከመሬት ተነስቶ ነው ያዳነው የወደቀው ልጅ ማለት ነው።
ችግሩ የተፈጠረው እኮ improvisation መሆኑ ነው።
እንዲህ አይነት አጋጣሚ improvisation
ድራማው እንደፈለገ ጨመር፣ እውነቱን አወጣው ገብቶሻል።
ሰው ደግሞ ይስቃል።
ሰው የሚሰማውን ሁሉ ቢጻፍ ኖሮ ይሄኔ ቢጻፍ ኖሮ ሁሉ ጣጣ አይመጣም።
እዚህ ጋር ሲታይ
ምክንያቱም መጥኖ ነው የሚጽፈው ደራሲው ሲጽፈው።
በጣም የሚገርም ነው። እውነት ነው።
እንግዲህ እንዲህ አይነት የኪነ ጥበብ ስራዎች እንደዚህ አይነት ነገር ህይወትሽን ሁሉ መስዋዕት ልታደርግ የምትችል።
እንዴ በጣም አዎ
የሚያስጨበጭቡትን ያክል ያስገድላሉ አንዳንዴ።
ልክ ነው። በጣም አዎ
ከባድ ነው ካልተጠነቀቅሽ፣ በጣም ከባድ ለሁሉም ነገር ለክብርና ለዝናው እንደሚፈጥነውም ለጥፋቱም ፈጣን ነው በጣም።
ለመጥፎም ነገር ልክ ነው። አዎ እንግዲህ ከሚያዝናናውም ከሚያስቀው አጋጣሚ ውጪ ደግሞ ከባባድ አጋጣሚዎችም አሉና ዛሬ አንድ አንድ አድርገን ያየ ነው።
አዎ
በጣም ደስ ይላል። እስኪ ወደ ቀጣዩ ደግሞ ስናልፍ ከዚህ በኋላ እናንተን በምን ስራ እንጠብቃችሁ?
በብዙ ስራ ነው እንጂ በምን ስራ የሚባል ነገር ምናልባት ወይ በእናንተም ልንመጣ እንችላለን
ደስ ይለናል፣ እኛ ደስ ይለናል።
እውነት ነው፣ እውነት ነው፣
አይደል እንዴ? አዎ በአርት ቲቪም ልንመጣ እንችላለን። ያው ቤቱ የአርት ቤት አይደል እንዴ?
ልክ ነው።
ስለዚህ በብዙ ስራ እንገናኛለን። አዎ
እውነት ነው። በብዙ ስራ እንመጣለን። አሁን እኛ በተለይ የኔ team የገጠሩ ህይወት ላይ መሰረት ያደረጉ ስራዎችን እየሰራን ነው። አሁን በቅርብ የምንጀምረው sitcom ኦች አሉ በዩቲዩብ የሚተላለፍ፣ እነሱን በዚህ ሳምንት ጀምረን እናስተላልፋለን። ወደፊት ፖድካስት እንጀምራለን እንደ እግዚአብሔር ፍቃድ፣ ስቱዲዮዎችን ምናምን አዘጋጅተናል። ስለዚህ በብዙ መንገድ እንገለጣለን። ጊዜው የመገለጥ ጊዜው የመገለጥ።
ተገለጡ ብለናል፣ እኛም እንጠብቃለን። ልክ ነው። እስኪ ከመለየታችን በፊት ደግሞ ስለ ዘጋቢ ፊልሙም ይሁን በመጨረሻ ለተመልካቾቻችን ማስተላለፍ የምትፈልጉት ካለ እሱን አንስተን እንሰነባበታለን።
አይ በቃ እኛ እዚህ ድረስ ይዘነው መጠናል። እንግዲህ የሴድ IT በኃላፊነት ያሰራውን production እንግዲህ የአርት ቴሌቪዥን ተመልካቾች ደግሞ ይኮምኩሙ።
ግብዣ ተቀበሉ ተመልካቾች፣ ግብዣ።
ግብዣ ተቀብሏል። እኔ ምናልባት እንደው መልእክት ስላልሽኝ መልእክት ትንሽ ብንጨምር ጥሩ ነው። እድሜያችንም እየገፋ ስለሆነ እድሜው የሚገፋ ሰው
ራስህን ችለህ ተከራከር።
ተዋው ራስህን።
የኔን እንደዚህ ምርቃት ጥሩ ነው።
የዘጠናዎች የምትል አንተ ነህ። ራስህን ችለህ ተከራከር።
የምንሰክንበት ጊዜ ይሁንልን። ወደኋላ ደግሞ የምናስብበት፣ ወደኋላ የምናይበት፣ አርሶ አደሩን የምናይበት። አንዳንድ ጊዜ የስልጣኔዎቻችን መለኪያ የተንሸዋረረ ነው። እኛ ሀገር ሰለጠን የምንለው ቋንቋ ስላራቀቅን፣ ሌላ ቋንቋ ወይም ደግሞ ከውጪ የመጣን ነገር ስለለበስን፣ ስለበላን፣ ስለጠጣን ወይም ደግሞ ስላየን፣ ስለተመለከትን፣ ስለተኳኳልን ምናምን ነው ሰለጠን ብለን የምናስበው እና የስልጣኔ መለኪያችን የተንሸዋረረ ሆኗል። በራሳችን ቋንቋ፣ በራሳችን ባህል፣ በራሳችን ማንነት ቴክኖሎጂን አምጥተን ነገሮችን easily ማድረግ የምንችልበት እድል ስላለን ወደ ቀልባችን እንመለስ ብዬ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
በጣም ጥሩ መልእክትን ያስተላለፍከው። እንግዲህ ተመልካቾቻችንን መልእክቱ ደርሷቸዋል ብዬ አስባለሁ። ሀገራችንን ሰላም ያድርግልን። እውነትም እንዳልከው ኢትዮጵያዊነታችንን እንግዲህ በደንብ በቃ የድሮዋን ኢትዮጵያ መልሰን የምናገኝበት ዘመን ያደርግልን። በድጋሚ ሀገራችንን ሰላም ያደርግልን። አሁን እንግዲህ ተመልካቾቻችን የጓጉ ይመስለኛል ዘጋቢ ፊልሙን ለማየት። ጋብዝ። እሺ።
ልጋብዝ። በተለይ ትዝታ ያለባቸው ሰዎች አሉ እኛ አካባቢ፣ እዛ ወሎ ባህል አምባ መድረክ ላይ የሰሩ ሰዎች አሁን በቴሌቪዥን ወሎ ባህል አምባ ምን እንደሚመስል እንድታዩ ጋብዛችኋለሁ። በዚህ አጋጣሚ የተሰራው ስራ ከትውልድ ወደ ትውልድ የሚሸጋገር ስለሆነ በደንብ ዝርዝሩን አሁን እኛ ተናግረን አንዘልቀውም። ቅድም የተወሰኑ ሀሳቦችን ያነሳ ነውና ዝርዝሩ እንድትከታተሉ እንጋብዛለን። በደንብ እዩት፣ በደንብ ትዝታችሁን ጨልፉ። በተለይ እዛ አካባቢ የነበራችሁ የምታውቁት፣ library ውስጥ የነበራችሁ እነ መሐመድ አሊ ቡርሃን ታውቂው ከሆነ ወደ 30 ከ30 ምናምን አሁን 40 መጽሐፍ ደርሷል ይመስለኛል ያሳተመ ልጅ አለ። እሱም የ library የአንባቢያን ክበብ አባል ነበረ። በጣም ትልልቅ ሰዎች አሉና ተመልከቱ ፊልሙን።
መልካም፣ እንግዲህ ያደረግነው ቆይታም በጣም ጥሩ ነበረ። ለቆይታችን እጅግ አድርጌ አመሰግናለሁ። ተመልካቾቻችን፣ በቀጥታ እንግዲህ በዩኤስኤድ ድጋፍ ወደ ተዘጋጀው ስለ ደሴና ባህር ዳር ላይ የተሰሩ ስራዎችን የሚያሳየውን ዘጋቢ ፊልም ተከታትለን እንመለሳለን። ቆይታችሁ ያማረ ይሁን። መልካም ቆይታ።